በትን ቀን አላህ ያቅርብልን። የኩፍር ስርዓት ከነ ተከታዮቹ ተንኮታክቶ ከምድረ ገጽ ላይ ጠፍቶ ኢስላም የበላይ የሚሆንበትን አላህ ሳያሳየን አይግደለን።
ኦርቶዶክሶች በዚህ ከቀጠላችሁ ከእናንተ የወጣው ሰው ሁሉ ተመልሶ ይመጣል ብዬ አስባለሁ፣ ሙሉ በሙሉ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ሰላም ሰላም፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደርሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የ YouTube channel አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። የተዋሕዶ ቤተሰብ የሚል የ YouTube channel ነው። ቻናላችንን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱኝ እግዚአብሔር ያክብርልኝ። ቪዲዮንም ከመጀመራችሁ በፊት like የምታደርጉ በጣም በጣም አድርጌ ነው የማመሰግነው። ለዛሬ ያዘጋጀሁላችሁ ከአእላፋት ዝማሬ ጋር የተገናኘ ያለና በድሬዳዋ አእላፋት ዝማሬ ላይ አንዲት ሙስሊም ሕፃን ያደረገችውን እናያለን እና በጣም በጣም ደስ የሚል ቪዲዮ ነው። እስከ ቪዲዮ መጨረሻ እንድትከታተሉኝ በትህትና ጠይቃችኋለሁ። እንደተለመደው ቪዲዮን ሲጀምሩ like አድርገን እንጀምር። ወደ ቪዲዮ።
ጌታ ተወለደ፣ አዳኝ ተወለደ። አንድ ቀላል ምሳሌ ልንገራችሁ። ነዳጅ ያለ ልክ ቀነሰ ቢባል የሚመለከተው መኪና ያለው ሰው ነው። እግረኛ ምን ያደርግለታል? 5 ብር ገባ፣ 1 ብር ገባ፣ ነዳጅ ቀነሰ፣ 1 ሊትር 1 ሚሊዮን ሆነ፣ 1 ሊትር 1 ብር ሆነ። ምን ያደርግለታል? እግረኛ በእግሩ አይጨምርም። በየዓመቱ ታህሳስ 29 የምናከብረው በዓል ስለሆነ ቀለል አድርገን ማየት የለብንም። ከየትኛውም ትዝታ በላይ በልባችን ቦታ ሊሰጠው የሚገባ ትልቅ ትዝታ ነው።
የእዩ ጩፋን እብደት ሁላችሁም ተመልክታችሁታል ብዬ ተስፋ አደርጋለሁና ማለት ሶስት ነገሮችን ነው ማንሳት የምፈልገው። የመጀመሪያ ያነሳው ሀሳብ ነው። ምን አይነት ምሳሌ ነው የምትሰጠው? እንዲህ እንዴት ነው ነዳጅ መጨመር መኪና ያለውን ሰው ብቻ የሚያስጨንቀው? ማለት በምን ነው የምታስበው? ነዳጅ ሲጨምር እንደውም እኮ ይበልጥ የሚያስጨንቀው ተራውን ማህበረሰብ ነው፣ ምስኪኑን ህዝብ ነው፣ ድሃውን ህዝብ ነው። ትራንስፖርት በጨመረ ቁጥር አንተ መኪና ስላለ ብቻ መኪና የሌለው ሰው ቤንዚን አያስጨንቀውም ብለህ እንዴት ታስባለህ? ነዳጅ የሚያስጨንቀው እንደውም ምስኪኑን ማህበረሰብ ነው። እህል የሚመጣው በቤንዚን ነው። እህል የሚመጣው በመኪና ነው። መኪና ደግሞ ቤንዚን ከጨመረ ይበልጥ እንደውም ነዳጅ መጨመር ባለመኪናውን ሰውን የሚያስጨንቀው ታች ያለውን ማህበረሰብ ነው። ኑሮን ይበልጥ እያናረ የሚሄደው ታች ያለውን ማህበረሰብ ነው። ምክንያቱም እያንዳንዱ ነገር ወደ ታች ማህበረሰብ የሚሄደው በመኪና ስለሆነ የነዳጅ መጨመር የሚያስጨንቀው እንደውም ማህበረሰቡን ነው። ሁለተኛ ታህሳስ 29 ቀን ብለህ እንዲህ አዳምጡት እንዴ።
የዓመቱ ታህሳስ 29 የምናከብረው በዓል ስለሆነ ቀለል አድርገን ማየት የለብንም። ከየትኛውም ትዝታ በላይ በልባችን ቦታ ሊሰጠው የሚገባ ትልቅ ትዝታ ነው።
29 ቀን የሚል መጽሐፍ ቅዱስ ላይ አለ ወይ? ከዚህ በፊት ትምህርት ላይ መጽሐፍ ቅዱስ ላይ ስላልተጻፈ ለመላእክት አንሰግድም፣ መጽሐፍ ቅዱስ ላይ ስላልተጻፈ ታቦት አያስፈልግም፣ መጽሐፍ ቅዱስ ላይ ስላልተጻፈ ማርያም አላረገችም የሚል ትምህርት አስተምረ ነበር። ሁል ጊዜ በተስፋ የምንጠብቀው ቀን የጌታ ቀን ብለህ ታህሳስ 29 ቀን ጠቅሰሃል። ከየት አመጣኸው? የትኛው ምዕራፍ ቁጥር ነው የሚናገረው? ማቴዎስ ነው? ማርቆስ ነው? ሉቃስ ነው? ዮሐንስ ነው ታህሳስ 29 ብሎ የጻፈው? ለምንድን ነው የጌታን መጸነስ የማታከብረው? መጋቢት 29 ቀን ይከበራል። የጌታን ልደት ብቻ ለምን ነጥላችሁ ታከብራላችሁ? ታህሳስ 29 ብቻ ነው እንደኛ የምናከብረው አይደለም። መጋቢት 29 ቀን የጌታ ጽንሰትን እናከብራለን። መልአኩ ገብርኤል ለእመቤታችን ያበሰረበት ቀን ነው ብለን እናከብራለን። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ጽንሰቱን እናከብራለን። ለምን አታከብሩም? ቀጥሎ የምናከብረው ደግሞ ከልደቱ ቀጥለን ደግሞ ከ10 ቀን በኋላ ጥምቀቱን እናከብራለን። ታከብራላችሁ ወይ? ከጌታ አበይት በዓላት አንዱ ጥምቀት ነው። ጥምቀትን ታከብራላችሁ? አታከብሩ። ጥምቀቱን ለማክበር እኮ የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ በቂ ነው። አራተኛው ደግሞ ደብረ ታቦርን እናከብራለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከያዕቆብ ጋር ከጴጥሮስ ጋርና ከዮሐንስ ጋር ሆኖ በትልቁ ተራራ ላይ ብርሃነ መለኮቱን የገለጸበትን ቀን እናከብራለን። ነሐሴ 13 ቀን የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ እናከብራለን። አምስተኛ ሆሳዕናን እናከብራለን። የዘንባባ ዝንጣፊ ይዘን መድኃኒት የሆነ እርሱ መጣ እያለን እናከብራለን። እናንተ ሆሳዕናን ታከብራላችሁ? አታከብሩ። ሆሳዕናን ለማክበር እኛ የመጽሐፍ ቅዱስ ጥቅስ ማስረጃ አለ። የሉቃስ ወንጌል ምዕራፍ 19 ቁጥር 29 ላይ። ስድስተኛ እዛው አብይ ጾም ላይ ስቅለትን እናከብራለን። እናንተ የጌታን ስቅለት ታከብራላችሁ? አታከብሩ። ሰባተኛ ትንሣኤውን እናከብራለን። ትንሣኤውን ታከብራላችሁ?
አዎ፣ እሷን እንኳን አልፎ አልፏችሁ ከኛ ትከሻ አትወርዱም፣ ልታከብሩ ትችላላችሁ። እርገትን እናከብራለን፣ ጰራቅሊጦስንም እናከብራለን። እኛ ነጥላችሁ የጌታ ልደት ላይ ለምን ትታካላችሁ? የት የምታውቁት ነው? መጽሐፍ ቅዱስ አይናገርም። ታኅሳስ 29 ቀን ተወለደ የሚል ማቴዎስ አልጻፈም፣ ማርቆስ አልጻፈም፣ ሉቃስ አልጻፈም፣ ዮሐንስም አልጻፈም። በ14ቱ የጳውሎስ መልእክት ላይም የለም። ከየት አምጥተህ ነው ታኅሳስ 29 ቀን እናከብሯለን ያልከው?
ያው እንግዲህ ወይ አከባበሩን አያውቁ ወይ ምሳሌ አሰጣጡን አያውቁ። እንግዲህ እግዚአብሔር ልቦና ይስጣቸው። እንቀጥል። ያው እንግዲህ ህጻና እንደተመለከትነው በቃ የሆነ መስጧት በጣም ህጻናት ደስ የሚል ነገር ይወዳሉና ህጻናትን ደግሞ የሚፈልጋቸው የሚጠራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና እሱ ጠርቷት ነው፣ ማንም ጠርቷት አይደለም። በቃ በጣም ደስ ብሏት ነው እና እያየች ያለችው እች ልጅ በቃ አድጋ አድጋ ራሷን አውቃ ስለዚች ቤተክርስቲያን አጥንታ ወደዚች ቤተክርስቲያን ብትቀላቀል በጣም በጣም ደስ ይለናል። እግዚአብሔር ለዛ ያብቃት፣ ለዛ ያድርሳት።
በትን ቀን አላህ ያቅርብልን። የኩፍር ስርዓት ከነ ተከታዮቹ ተንኮታክቶ ከምድረ ገጽ ላይ ጠፍቶ ኢስላም የበላይ የሚሆንበትን አላህ ሳያሳየን አይግደለን። የኢስላም የበላይ ለመሆን እኛም ህይወታችንን፣ ገንዘባችንን፣ ጉልበታችንን ለመስጠት ወደ ኋላ የማንል ጀግኖች አላህ ያደርግልን። በሀገራችንም በሌሎችም ሙስሊም ሀገር የመጣውን በላ አላህ ያንሳልን። መስጂዶቻችንም ወንድም እህቶቻችንም አላህ ከጠላት ይጠብቅልን። ጠላቶቻችንን አላህ እርስ በርስ ያባላቸው። የሙስሊሞች ምርኮ ገንዘብ ያደርጋቸው። ወንድም እህቶቻችንን ከጠላት ሴራ አላህ ይጠብቃቸው። ወሰሊ ላሁመ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ።
ሃይማኖተኞች ሲበጠበጡ ብያለሁ። አሁንም ይበጠበጣል። ምንም ማስተካክለው ነገር የለም። ይቀጥላል። ዋዜማ ነው ያለፈው። ዋናው መበጥበጥ እየመጣ ነው። ኢየሱስ ዋናውን ቦታ እስከሚይዝ ድረስ ደረቅ ሃይማኖተኞች፣ አክራሪ ሃይማኖተኞች ገና ይበጠበጣሉ። ብዙ ሰው ይቅርታ ይጠይቃል ብሎ ይጠብቃል። እደግምልሃለሁ፣ ገና ይበጠበጣል።
ሕዝበ ለሀገራችን ለኢትዮጵያ ለአንድነቷ፣ ለሰራዊቷም፣ ለመኳንንቷም፣ ለሕዝቧም ሰላምን ስጣት። በዳሪና በውስጥ ያሉትን ጎረቤቶቿን ሁሉ በፍጹም ሰላም አስጊጣቸው። የሰላም ንጉሥ ሆይ ሰላምህን ስጠን፣ ሁሉን ሰጥተህናልና እግዚአብሔር ሆይ ጥሪት አድርገህ ዋጋችንን ስጠን። ከአንተ በቀር ሌላ የምናውቀው የለምና ቅዱስ የሚሆን ስምህን ፈጽመን እንጠራለን። ነፍሳችን በመንግስት በመንፈስ ቅዱስም
የሁሉንም ጸሎት አይተናል። የማን እንደሚሻል ያው እንግዲህ ዓይን አይቶ ልብ ይፍረድ፣ ጆሮ ሰምቶ መፍረድ ነውና ያችን ሕፃን ከዚህ እምነት ነው ከመጀመሪያ ከሰማነው እምነት ነው እና የምትወጣው። እግዚአብሔር ከዛ እምነት አስወጥቷት ወደዚች ቅድስት ቤተክርስቲያን ህብረት ይቀላቅላት አይባልም። እኔ እንጃ የእንዴት አይነት ጸሎት የእናንተ አምላክ ሁሉንም ተንኮታክቶ እንዲጨርስ የሁሉም ፈጣሪ አይደለም ማለት ነው። ሁሉም ተንኮታክቶ እንዲያልቅ እንዲጨርስ ከፈለጋችሁ የበላይነት ስሜት እንዲሰማችሁ የምትፈልጉ ከሆነ ይሄ ነገር ፈጣሪ ሳይሆን ሌላ ባዕድ ነገር ነውና ከዚህ ስሜት እግዚአብሔር ያውጣችሁ። ወደ ቅድስት ቤተክርስቲያን ቢያንስ ቢያንስ ባትሆኑ እንኳን እንደዛ አይነት ጸሎት እንደምትጸልየው ጸሎት እንድትጸልዩ እግዚአብሔር ይርዳችሁ። እንቀጥል።
ኦርቶዶክሶች በዚህ ከቀጠላችሁ ከናንተ የወጣው ሰው ሁሉ ተመልሶ ይመጣል ብዬ አስባለሁ። ሙሉ በሙሉ ማለት ነው። ትናንትና የአላፋት ዝማሬ ላይ ያየነው ውበት፣ ያየነው ትክክለኛ የወንጌል መዝሙሮች እጅግ በጣም የብዙ ሰዎችን ልብ እያሸነፉ ነው። እና ብዙ ኦርቶዶክስ ወንድምና እህቶቼ ደግሞ ጠርታችሁ ነበረ፣ የአላፋት ዝማሬ ላይ እንድገኝ ጋብዛችሁ ነበረ፣ ግን አልቻልኩም መምጣት። ብመጣ በጣም ደስ ይለኝ ነበረ። እኔ አሁን ያለሁት ነቀምት ከተማ ላይ አያቶቼ ጋር በዓል ለማክበር በአጋጣሚ መጥቼ ነው ያለሁት እንጂ አዲስ አበባ ብሆን እመጣ ነበረ፣ አልቀርም። ምክንያቱም እንደዚህ አይነት ውበት፣ እንደዚህ አይነት ትክክለኛ የወንጌል መዝሙር እንፈልጋለን እኛም ፕሮቴስታንቶች። ስለዚህ ሁሉም ነው የምላችሁ፣ ኦርቶዶክስ ቤቷ እንደዚህ ካሳመረች ይመጣሉ። ትክክለኛ ወንጌልም የሚነገርባት የሚዘመርባት ቤት ከሆነች ማንም ሰው ወደ እናንተ እንመጣለን ብዬ አስባለሁ። ይሄ ውበት የትላንትናው ፕሮግራም በጣም በጣም አስገራሚ ነበረ። እጅግ በጣም ውብ ፕሮግራም ነበረ። ቪዲዮዎቹን ፎቶዎቹን ተከታትያለሁ። በሚቀጥለው እንግዲህ ሁላችንም አንቀርም ብዬ አስባለሁ። እንመጣለን እንደዚህ እና ኦርቶዶክስ ቤቷ እጅግ ያምራል። ብዙ ነገሮቿ ደስ ይላሉ። በዚህ ቀጥሉ ቀጥሉ እህትና ወንድሞቻችን ማለት እፈልጋለሁ።
ያው እንግዲህ ወንድማችንን እንደሰማነው ነው የወጡት ሁሉ ማለት እንደዚህ ስላልነበር ነው የወጡት። ውስጧ ዲያቆን ሄኖክ ኃይሌ እኮ ያሳየን እንዲታይ ዓለም እንዲያየው ሁሉም እንዲያየው ያደረገው ውስጥ ላይ የሚደረገውን ስነስርዓት ነው ወደ ውጭ ያወጣው። በቃ ውጭ ላይ ብዙ ሕዝብ በተሰበሰበበት እንዲተከታተል ነው ያደረገው። ይሄ ነገር እኮ በእኛ ቤተክርስቲያን ሁሌም አለ አይደለም እንዴ? ሁሌም አለ። ዝማሬው ደስ ይላል፣ ማህሌቱ ደስ ይላል፣ በጣም ደስ ይላል። ይህንን ነገር ሳያዩት ሳያጤኑት ምንም ምን እንደሆነ ራሱ ሳያዩት ነው የሚሄዱት። Reason ራሱ ስትጠይቋቸው በቃ አያውቁትም፣ ለምን እንደሄዱ ራሱ አያውቁትም። እና ይሄ ችግር ይሄኛው ከሆነ ችግራችሁ ቀረብ ብላችሁ እያት። ከዚህ የበለጠች ናት ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ የበለጠች ናት እና ቀረብ ብላችሁ እዩ።
ና ብሎ ይዞኝ ሄዶ ልክ ደረጃ ሲወጣ ማንን ባገኝ ጥሩ ነው? ፊት ለፊት ያያዘ ልደታና ትልቅ ዘማሪ እዚህ እኔ መዝሙሩን ማዳምጠው እርግጠኛ ነኝ በድንኳኔ እልልታ ሙሉ ነው የሚለው መዝሙር ዘማሪ ነው። እርግጠኛ ነኝ። መሳሳት አልፈለኩም። ያያ ያዘኝና ግንባሬን እቅፍ አድርጎ ሳም። ደነገጥኩ። እግዚአብሔርን እኔ አንዳንዴ አይገባኝም፣ በቃ እንደዚህ አይገባኝም የምትሉት አይነት situation ማለት ነው። ከዛ እዛ ጋር ሁሉንም ለማያውቁኝ ጆሲ ይባላል ያያ ነው የምላ። እኔ ያያን ለመጀመሪያ ጊዜ ነው ያገኘሁት። አይቼውም አላውቅም። በአካል ተገናኝተንም አናውቅም። ለመጀመሪያ ጊዜ ነው ያገኘሁት። ከዛ ዘማሪዎቹን ትልቅ አባት የቤተ ክርስቲያን አባት ሰላም ብዬ ከሰና ብሎ አንትሽ አለቀቀኝ። እጄን ይዞኝ ላጥ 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 ብሎ ወንድም አኬና ወንድም ባሮክ፣ ወንድም እዮባ፣ ወንድም ጋዴ፣ ሁሉም ወንድሞች ዮኒ ያሉበት ጋር በል ፈንጭ አለኝ። በቃ አሁን ያንተ ሜዳ ነው አለኝ። አልገባችሁም? በቃ ደስ አለኝ። እግዚአብሔር መዝሙር አለ፣ screen ኑ ፊት ለፊት ነው። እማታውቁት መዝሙር የለም። እማታውቁት መዝሙር የለም። ሁሉንም መዝሙር ታውቁታላችሁ። በቃ መዝሙር አለ screen ኑ ላይ።
ያው እንግዲህ ወንድማችን ጆሲ ተጠምቆ ወደዚህ ቅድስት ቤተክርስቲያን እንዲቀላቀል የሁላችንም ምኞት ነው። እንዲህ የተጠጋ እየጠየቀ ውበቷን ያውቀዋል እና የኛ ቤተክርስቲያን በጣም በጣም የምትደነቅ የምታምር፣ በጣም የምታምር ስላችሁ እንደዚህ ጉልላቷ ወይም ደግሞ ቤተክርስቲያን ህንፃ ቤተክርስቲያን አይደለም፣ የሰው ፍቅር፣ ስርዓቱ፣ በቃ ስርዓቱ ከምንም በላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እሱን የምናመልክበት አምልኮ ስነ ስርዓት በቃ ይለያል። በተረጋጋ መንፈስ ቅዳሴው ማህሌቱ በጣም በጣም ደስ ይላል እና ጴንጤዎች ጠጋ ያላችሁ፣ ጠጋ ብላችሁ የምታዩ ወይም ደግሞ እንደዚህ እድሉ የገጠማችሁ፣ መልካም ጓደኛ ያላችሁ ይህንን ይመስላልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅረቡ፣ እዩ።
እናቱን ፈጥሮ፣ ድንግል ፈጣሪዋን ወለደችው እርሱም እናቱን ፈጠረ ይላል ቅዱስ ቄርሎስ። በጣም ይደንቃል። እናቱን ፈጥሮ የተወለደ ማን ነው? የለም። ፈጥሮም መርጦም ደግሞ በጣም የሚገርመው መርጦ። አሁን እኛ በተለምዶ ምን ይባላል? ሰው መርጦ አይወለድም ይባላል። ክርስቶስ ግን መርጦ ነው የተወለደው። መርጦ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኝም። መርጦ ከፍጡራን መካከል ማደሪያው ትሆን ዘንድ መቅደሱን ሰርቶ የገባ ፈጥሮ እናቱን የተወለደ ክርስቶስ ብቻ ነው። ይሄ የእመቤታችንም ንጽሕና ያሳያል። እንዴት ብትነጻ ነው ሲመርጣት? እንግዲህ እግዚአብሔር ልብ ድረስ አይቶ ነው አይደል የሚመርጠው። መርጦ የተወለደባት እናቱ ነች። እኛ አሁን ወላጆቻችሁን ምረጡ ብንባል፣ የመምረጥ እድል ቢሰጠን እንቀይራለን ወይ ብንባል መቼስ ከቤተሰብ ላለመጣላት አይ እኔ ምንም አልቀይርም ልንል እንችላለን። ግን መቼስ እንደው አንወሻሽና በእውነት ለመናገር የምንቀይረው ነገር አይጠፋም። ክርስቶስ ግን አስቀድሞ መርጦ አዘጋጅቶ ፈጥሮ መቅደሱን አንጾ የተወለደ ነው። ከሱ ውጪ እናቱን ፈጥሮ የተወለደ የለምና።
ለዲያቆን ሄኖክ ኃይሌ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመኑን ያብዛልን። እንደዚህ ደስ የሚል የአእላፋት ዝማሬን ያዘጋጀልን ሀሳቡን ያመጣልን ወንድማችን ነው እና በጣም በጣም ሊመሰገን የሚገባው ወንድማችን ነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ለዛሬ ያዘጋጀሁላችሁ እነዚህን ይመስላሉ። እንደተማራችሁበት ተስፋ አደርጋለሁ። ስትገቡ subscribe እና like ያላደረጋችሁ subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።